ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ሲጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ውድ አድማጭ ተመልካቾቼ ባለፈው ምኞት ክፍል 32 ይዤላችሁ መጥቼ ነበር። ዛሬ ደግሞ ምኞት ክፍል 33 እንደሚከተለው አነብላችኋለሁ። እስከ ቪዲዮ ፍጻሜ እንደተለመደው አብራችሁ ሁኑ። ምኞት ክፍል 33። ሚኪ ሁለተኛው high school እንደደረሰ ጠጋ ብሎ የትምህርት ቤቱን ዘበኛ የምኞትን እህት እዛ እንደምታስተምር ቢያረጋግጥም የከሰዓት ፈረቃ አስተማሪ ስለሆነች አሁን እንደማያገኛት ስለተነገረው በመልክ ለይቶ ስለማያውቃት ልታስተምር ወደ ትምህርት ቤቱ ስትገባ የሚያሳየው የትምህርት ቤቱ በር ላይ ከተኮለኮሉት አንዱን ተማሪ በመጥራት ነግሮት ነበርና የምኞት እህት የ6 ሰዓቱን ፀሐይ ለመከላከል ጥላዋን እንደዘረጋች ከአንድ ጓደኛዋ ጋር ስትመጣ በተማሪው ጥቆማ መሰረት ተመለከታት። የሆነ ነገራቸው ከምኞት ጋር ስለሚመሳሰል ምኞትን ያያት ያክል ነበር የደነገጠው። ወደ ትምህርት ቤቱ ቅጥር ግቢ እስክትገባ በአይኑ ከሸኛት በኋላ ባለባጃጁን ስልክ ተቀብሎ በመሸኘት መውጫ ሰዓቷን ጠብቆ በአካባቢው በመገኘት እንደወጣች ከኋላ ከኋላ በቀስታ ተከተላት። ወደ ሰፈር የሚወስዳት ባጃጅ ውስጥ ስትገባ ተከትሎ ገብቶ አጠገቧ ተቀመጠ። እህቷን ምኞትን አፈቅርሻለሁና አብረሽ ኑሪ በማለት ከእሷ ተለይታ ወደ አዲስ አበባ እንድትሄድ ካሳመናት በኋላ አውላላ ሜዳ ላይ የጣላት ሚኪ አጠገቧ መቀመጡን ለማወቅ ሰዋዊ ተፈጥሯዊ አይፈቅድላትምና አንዴም ዞራ ሳታየው ከቤቷ ደረሰች። እዚህ ጋር ወራጅ አለች። አቆሙላት። ወረደችና የመጣችበትን ሂሳብ ከቦርሳዋ አውጥታ ስትከፍል ሚኪ ሰርቆ ሲያያት ያዘችው። አይን ላይን ተገጣጠሙ። እሱ ክው ብሎ ቢደነግጥም እሷ ከቁብም ሳትቆጥረው ሂሳቧን ከፍላ ከፊሉ ዘርዘር ብሎ በእንጨት ከፊሉ ደግሞ በተፈጥሮ ቅጠላቅጠል ዙሪያውን በታጠረው ባለቆርቆሮ በር ግቢ ውስጥ ገባች። ሚኪ እዛው ባጃጅ ውስጥ ሆኖ ምኞትን ግቢ ውስጥ በአይኑ ፈለጋት። ግቢው ጭር ያለ ነው። ቀኑ ሙሉ ከሚኪ ጋር ሲዞር የዋለው ባለባጃጅ
እሺ፣ አሁን ደግሞ ወዴት እንሂድ?
የሚል ጥያቄ ባዘለ አስተያየት ሚኪን ሲመለከተው
ሂድ ትንሽ አለፍ በልና ታወርደኛለህ
አለው። እንደተባለው አደረገ። ከተስማሙት ሂሳብ በላይ ጨምሮ ሰጠውና
ከፈለኩህ እደውልልሃለሁ
ብሎ ሸኘው። ሰፈሩን ቃኘት ሲያደርገው አንድ ጥግ ላይ ካለች መንደር በር ላይ ቁጭ ብለው ቢራ ከሚጠጡ ሰዎች ውጭ ጭር ያለ ነው። ድሬዳዋ ውስጥ በየሰፈሩ ያሉ መደብሮች አብዛኛዎቹ ከሸቀጣ ሸቀጡ ጎን ለጎን ቢራ ይሸጣሉ። ቀን በሙቀት ሲጨናነቅ የዋለ ጭንቅላት ማታ ሆቴል ሄዶ በጫጫታ ከማጨናነቅ ንፋስ እየተቀበለ መደብሮች በር ላይ ከራሱ አሊያም አብሮት ካለው ጋር እያወጋ ቢራውን የሚኮመኩመው ሰው ቁጥር ቀላል አይደለም። ሚኪ በምኞት ቤት በር ላይ አንዴ ወዲያ አንዴ ወዲህ እየተመላለሰ ቢንጎራደድም የሚገባም የሚወጣም ሰው ማየት አልቻለም። ወደ መደብሩ ጠጋልና ድንበር ላይ ተቀምጦ ቢራ አዘዘ። የተቀመጠበት ቦታ ከምኞት ቤት ጋር ትይዩ ስለነበር አይኑ ግቢው ላይ እንደተተከለ ሶስተኛውን ቢራ ጀምሯል። እንዳጋመሰው የምኞት እህት የስራ ልብሷን ቀይራ የድሬ ሴቶች መግለጫና ተወዳጅ የሆነውን ሽት ለብሳ ወደ መደብሩ እየመጣች።
ብዙ ዓመት ሆኖኛል። ይህች ልጅ ግን የማን ልጅ እንደሆነች ማስታወስ ባልችልም የዛሬ 10 ዓመት አካባቢ የማውቃት መሰለኝ። ተማሪ ሆና የአቶ ባካል ልጅ ነች እንዴ?
አለው አጠገቡ ያለውን ሰውዬ።
አረ ምን ትሳሳታለህ? በደንብ ታውቃታለህ። በጣም አሳዛኝ ቤተሰብ ነው። የእናትና የአባቷ አሟሟት ድፍን ድሬን ዳዋ ነበር ያስለቀሰው
አለው ሰውየው።
አረ እባክህ በጣም ያሳዝናል። ቆይ ይቺ ብቻ ነበረች እንዴ ልጃቸው? ሌላ አልወለዱም?
አለ ሚኪ ወሬውን እሱ ወደሚፈልገው አቅጣጫ ለማዞር።
አረ አንድ ምኞት የምትባል የዚች ታናሽ ሴት ልጅ ነበረቻቸው። ይቺ በሷ ምን ታምራለች! ውይ ውበቷ! እሷን ለማግኘት ስንቱ እንዳልተጋደለ። አቦ ተወኝ እባክህ። ስለ እነሱ ቤተሰብ ሳስብ ራሴ ውስጥ ይረበሻል
አለ ሰውየው። ማለት እንዴት? አለ ሚኪ ወደ ሰውየው በደንብ እየተጠጋ። ይቀጥላል። ውድ አድማጭ ተመልካቾቼ ምኞት ክፍል 33 ይህንን ይመስል ነበረ። ምኞት በክፍል 34 እስከምንገናኝ ቸሩ ሁሉ ይግጠመን። ወዳችሁና ፈቅዳችሁ ውድ ጊዜያችሁን ጆሯችሁን ሰጥታችሁ ስለምታዳምጡኝ በጥቂቶችም ብትሆኑ በጉጉት የምትጠብቁኝ ስላላችሁ እግዚአብሔር ያክብርልኝ። በያላችሁበት ሰላማችሁ ይብዛልኝ። ሰላም ለኢትዮጵያ፣ ፍቅርና መከባበር ለሕዝቦቿ ያድርግልን። ጦርነትን በቃም ብሎ ሰላምን ሰፍኖ የምናይበትን የኢትዮጵያን ትንሣኤ የምናይበትን ቅርብ ያድርግልን እያልኩኝ አብሬያችሁ የነበርኩት ይፋት መልቲ ሚዲያ ነበርኩ። በሌላ ቪዲዮ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን። በዓለም ዳርቻ ለምትገኙ የሰው ዘር በሙሉ ሰላም ብዝት ትርፍርፍ ይበልላችሁ፣ ክፉ አይንካችሁ እያልኩኝ እኔ ከወዲሁ እሰናበታለሁኝ። አብራችሁኝ ስለነበራችሁ ምስጋና ይላቅ ያለ ነው።